በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እስመ ናሁ ዜንወክሙ ዐቢየ ዜና ዘይከውን ፍስሐ ለክሙ ወለኩሉ ሕዝብ። እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና። የሉቃስ ወንጌል ምዕራፍ 2 ቁጥር 10። ይህንን መልእክት የምትሰሙ ሁላችሁም እንኳን ለ2017 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስ ባለ ልደት በሕይወት በጤና አደረሳችሁ። አምላካችን እግዚአብሔር ሁላችንንም በምሕረቱ ጠብቆ ለዚህ ዓመት ለዚች ዕለትና ሰዓት ስላደረሰን ክብርና ምስጋና ውዳሴና አምልኮ ለእርሱ ይሁን። እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና። መድኃኒታችን ኢየሱስ ክርስቶስ በተወለደባት ሌሊት መልአኩ ቅዱስ ገብርኤል የተናገረው የምስራች ቃል ነው። እንደሚታወቀው መድኃኒታችን ኢየሱስ ክርስቶስ የተወለደው ከአውግስጦስ ቄሳር በወጣው ትእዛዝ መሰረት ሁሉም በየአካባቢው እንዲጻፍ እንዲመዘገብ ስለተባለ ዮሴፍም ከገሊላ ናዝሬት ከተማ ተነስቶ ከእናታችን ከቅድስት ድንግል ማርያም ጋር በመሆን ለመመዝገብ ወደ ዳዊት ከተማ ወደ ቤተልሔም በሄደበት ወቅት ነበር። ወንጌላዊ ሉቃስ በሉቃስ ወንጌል ምዕራፍ 2 ላይ ይህንን ታሪክ አስፍሮት እናገኛለን። የሉቃስ ወንጌል ምዕራፍ 2 ከቁጥር 4 ጀምሮ ያለውን እንደሚከተለው አነበዋለሁ። ዮሴፍም ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ አንዲት ከተማ ወደ ይሁዳ ጸንሳ ከነበረች ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ። በዚያም ሳሉ የመውለጃዋ ወራት ደረሰ። የበኩር ልጇንም ወለደች፣ በመጠቅለያም ጠቀለለችው። በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው። በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታም ክብር በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ይህ ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ አሉ ይላል። ስለ ቃሉ አምላካችን እግዚአብሔር ስሙ እየተመሰገነ ይሁን። እንግዲህ ሲነበብ እንደሰማነው እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና የሚል ነው። ወንጌላዊ ሉቃስ በሉቃስ ወንጌል ምዕራፍ 2 ላይ ይህንን ታሪክ ሰፋ አድርጎ ዘግቦት እናገኛለን። በተመሳሳይ መልኩም የማቴዎስ ወንጌል ምዕራፍ 2 ላይ ስለ ጌታ ልደት የተዘገበውን እናገኛለን። እንግዲህ እንደሰማነው ጌታ የተወለደው በግርግም ነው። ምክንያቱ ደግሞ በእንግዶች ማደሪያ ስፍራ ስላልነበራቸው ይላል ወንጌላዊ ሉቃስ። በእንግዶች ማደሪያ ስፍራ ስላልነበራቸው የዓለም መድኃኒት የሆነው ክርስቶስ የሚወለድበት እናቱ ቅድስት ድንግል ማርያም የምትወልድበት ስፍራ በእንግዶች ማደሪያ አልተገኘም። የእንግዶችን ማደሪያ ስፍራ የያዘው ሌላው ሕዝብ ነው።
ሊመዘገብ የሄደው ሌላው ሕዝብ የእንግዶችን ማደሪያ ስፍራ ይዟል። የዓለም መድኃኒት የሆነው ክርስቶስ ግን ከእናቱ ከቅድስት ድንግል ማርያም ጋር በመሆን የሚያድርበት ስፍራ አልተገኘላቸውም። ይህንን ሐሳብ ዛሬም ቢሆን በትኩረት በማስተዋል ልናየው የሚገባ ጉዳይ ነው። እንግዲህ በዓለማችን የመድኃኒታችን የኢየሱስ ክርስቶስ ልደት በሰፊው ይከበራል። እንደ ሀገር አቀፍም እንደ ዓለም አቀፍም የክርስቶስ የበዓሉ ነገር የልደቱ በዓል አዎ ይከበራል። ነገር ግን የሰው ልጅ ዛሬስ ለበዓሉ ያለውን ያህል ስፍራ፣ ለበዓሉ ያለውን ያህል ትልቅ ትኩረት ለበዓሉ ጌታ መድኃኒት ለሆነው ለክርስቶስ ምን ያህል ስፍራ አለን የሚለውን ከራሳችን ሕይወት ጀምሮ ልናየውና ልናስተውለው የሚገባ ዋና ነጥብ ነው። እውነት ነው። ከበዓሉ ጋር ተያይዞ የተለያዩ በጎ ነገሮች እንዳሉም ይታወቃል። ያለው ከሌለው ጋር በመካፈል ከጉድለቱም ጭምር ለሌለው በማካፈል የሚደረጉ በበዓሉ ምክንያት ሌላውን በማሰብ ሌላውን በማገዝ የሚደረጉ በጎ ገጽታዎች መኖራቸው የሚታወቅ ነው። ነገር ግን እነዚያ ለሚወለደው መድኃኒት ክርስቶስ ማደሪያ ስፍራ እንደነፈጉት ለእናቱ ለቅድስት ድንግል ማርያም የምትወልድበትን ማደሪያ ስፍራ እንደነፈጓቸው ሁሉ ዛሬስ እኛ ለተወለደው መድኃኒት ክርስቶስ ምን ያህል ስፍራ አለን? ምን ያህል ለዚህ መድኃኒት ለሰው ልጆች ሁሉ ለሕዝቡ ሁሉ መዳን ይሆን ዘንድ ለመጣው ክርስቶስ ምን ያህል ስፍራ አለን የሚለውን በዚሁ አጋጣሚ ማየቱ እጅግ ተገቢ ነው። አባ ሕርያቆስም በቅዳሴ ማርያም መጽሐፉ ላይ እንደገለጸው ዋስተማወቅዎ እስትንፋሰ አድግ ወላህም በመዋዕለ ቁር ዋሳትያ። ምክንያቱም ክርስቶስ የተወለደበት ወቅት እጅግ ብርዳማ ቀዝቃዛ ወቅት ስለነበረ አዎ ላምና አድግ እስትንፋሳቸውን አሟሟቁት በማለት አባ ሕርያቆስ በቅዳሴ መጽሐፉ ላይ ገልጾታል። እንደገና ደግሞ እረኞች ክርስቶስ የሚወለድበትን ድንግል ማርያም የምትወልድበትን ግርግም ያዘጋጁት ያላቸውን ስፍራ የሰጧቸው እረኞች ነበሩ። ሲነበብ እንደሰማነው የጌታ ክብር በዙሪያቸው አበራ ነው የሚለን። የጌታ መልአክ ወደ እነርሱ ቀረበ፣ የጌታም ክብር በዙሪያቸው አበራ። ለነማን? ለእረኞቹ። ምክንያቱም ለጌታ ቅርብ ሆኖ የተገኙት እነርሱ ናቸው። የሚወለድበትን ስፍራ ያዘጋጁላቸው እነርሱ ናቸው። ስለዚህ የጌታ ክብር በዙሪያቸው በራ፣ የጌታ መልአክ ወደ እነርሱ ቀረበ። ወገኖቼ የእግዚአብሔር ክብር በሰዎች ሕይወት ውስጥ ይገለጥ ዘንድ ይበራ ዘንድ የሰዎች አቀራረብ ይወስናል። ሐዋርያው ያዕቆብ በመልእክቱ ላይ ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል በማለት እንደገለጸው ለጌታ ቅርብ ሆኖ የተገኙት የሚወለድበትን ስፍራ ያላቸውን ግርግም አዘጋጅተው የሰጡት እነዚህ እረኞች የጌታ ክብር በዙሪያቸው ሲበራላቸው እናያለን። የጌታ መልአክ ወደ እነርሱ ቀረበ፣ የጌታም ክብር በዙሪያቸው አበራ ይላል። እንግዲህ እነዚህ የቤተልሔም ሰዎች አስቀድሞ የተነገራቸው በትንቢት መጻሕፍት አንቺ ቤተልሔም ኤፍራታ ሆይ ከይሁዳ አእላፋት ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣል ተብሎ በነቢዩ ሚክያስ አስቀድሞ የተነገራቸው ሰዎች ናቸው። ሚክያስ ምዕራፍ 5 ቁጥር 2 ላይ እንደተገለጸው እንደተነገራቸው እንደሚያነቡት እንደሚያውቁት ግን ጠባቂያቸው የሆነውን እስራኤልን ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣል ከመካከላቸው እንደሚወጣ በቤተልሔም አውራጃ እንደሚወለድ ተነግሯቸው እያሉ እነዚህ ሰዎች ግን ለክርስቶስ የሚሆነውን ማደሪያ ስፍራ የሚወለድበትን ስፍራ ነፈጉ። እረኞች ግን ለዚህ የዓለም መድኃኒት ክርስቶስ የሚወለድበትን ስፍራ ቅድስት ድንግል ማርያም የምትወልድበትን ስፍራ አዘጋጅተው እንደሰጡ እናያለን። ስለዚህ የጌታ ክብር ደግሞ በዙሪያቸው በራ። እንግዲህ ከዚህ ከተነገረው የምስራች ቃል ሶስት ዋና ዋና ሀሳቦችን እናያለን። ሶስት ዋና ዋና ሀሳቦችን እናያለን። አንደኛው እነሆ ታላቅ ደስታ የምስራች፣ ታላቅ ደስታ የሚለው አንደኛው ነው። እንግዲህ ታላቅ ደስታ እረኞችና መላእክት በአንድ ላይ ሆኖ እግዚአብሔርን ያመሰገኑባት ሌሊት፣ ጌታ የተወለደባት ሌሊት ስለሆነች ይህ የምስራች ቃል ታላቅ ደስታ የሚለውን መልአኩ ካበሰረው ብስራት ውስጥ አንደኛው ነው። መላእክት ሳይቀሩ አዎ እግዚአብሔርን በአካል ያዩበት ሐዋርያው ቅዱስ ጳውሎስ በጢሞቴዎስ መልእክቱ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ በሥጋ የተገለጠ ለመላእክት የታየ በማለት እንደገለጸው በሥጋ የተገለጠውን መድኃኒት ክርስቶስ ቅዱሳን መላእክት በዓይናቸው አይተውታል። ለመጀመሪያ ጊዜ እግዚአብሔርን በዓይናቸው አዩት። እግዚአብሔር ወልድ ከሦስቱ አካላት አንዱ በሥጋ የተገለጠውን ክርስቶስን በዓይናቸው አይተው እግዚአብሔርን አመሰገኑት። ስብሐት ለእግዚአብሔር በሰማያት ወሰላም በምድር በማለት። ስለዚህ ከዚህ የምስራች ቃል ውስጥ አንደኛውና የመጀመሪያው ታላቅ ደስታ የሚለው ነው። ታላቅ ደስታ መድኃኒታችን ኢየሱስ ክርስቶስ በመወለዱ ለሰው ልጆች ታላቅ ደስታ ሆኗል። የሰው ልጅ በተለያየ መልኩ ሊደሰት የሚያደርገው የተለያየ የራሱ የሆነ እይታና አመለካከት ደስታን ለማግኘት የሚያደርጋቸው በርካታ ጥረቶች እንዳሉ ይታወቃል። ነገር ግን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ የሆነው ደስታ የማይወሰድ ደስታ ነው። ልባችሁንም ደስ ይለዋል፣ ደስታችሁንም የሚወስድባችሁ የለም በማለት የዮሐንስ ወንጌል ምዕራፍ 16 ቁጥር 22 ላይ ለደቀ መዛሙርቱ እንደተናገረው ዛሬም ለሁላችንም እንደ ክርስቲያን ለምናምን ሁሉ የተነገረው ይህ ቃል በክርስቶስ የሆነው ደስታ የማይወሰድ ደስታ ነው። በዓለም እንደሆነው አይነት ደስታ አይደለም። ዛሬን ደስ ብለነው ነገን በጸጸት በሐዘን ውስጥ እንደምንገባው አይነት ደስታ አይደለም። ስለዚህ ታላቅ ደስታ የምስራች እነግራቸዋለሁና ይህ መድኃኒታችን የኢየሱስ ክርስቶስ ደስታ በተወለደ ጊዜ የተበሰረው የምስራች የታወጀው አዋጅ አንደኛው ደስታ የሚለው ነው። ስለዚህ ይህንን ደስታ ሁላችንም በልባችን ልንይዘው፣ አዎ በእምነት በውስጣችን ልናስቀምጠው ያስፈልጋል። ሁለተኛው መድኃኒት የሚለው ነው። መድኃኒት እርሱም ክርስቶስ ጌታ ተወልዶላችኋልና። መድኃኒት ዳዊት በመዝሙሩ አስቀድሞ እንደተናገረው እግዚአብሔር ፈነወ መድኃኒተ ለሕዝቡ፣ እግዚአብሔር መድኃኒትን ለሕዝቡ ሰደደ በማለት እንደተናገረው ማለት ነው። ለሕዝቡ መድኃኒትን ሰደደ። በዘመኑ መጨረሻ አካላዊ ቃል ክርስቶስ መድኃኒት ሆኖ ለሕዝቡ ወደ ዓለም የመጣ ጌታ ነው። ሐዋርያ ዮሐንስም በመልእክቱ ላይ አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን አለ። አንደኛ ዮሐንስ ምዕራፍ 1 ቁጥር 10 ምዕራፍ አንደኛ ዮሐንስ ምዕራፍ 4 ቁጥር 14 ላይ አንደኛ ዮሐንስ ምዕራፍ 4 ቁጥር 14 ላይ አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። ለዚህ እግዚአብሔር አብ አንድያ ልጁን ወደ ዓለም ሲልክ መድኃኒት ይሆነን ዘንድ ነው። ይህ መድኃኒት ክርስቶስ የሆነልንን በእውነት ልብ ልንለው ይገባል። በግርግም ተወልዶ በሕፃንነቱ በግብፅ በረሃ ተንከራቶ በሕዝቡ መካከል ሲኖር ንጹሐ ባህሪ የሆነው ጌታ በልዩ ልዩ መንገድ ሲሰደድ ሲሰደብ ራሱን ዝቅ አድርጎ ራሱን አዋርዶ እስከ መስቀል ድረስ ዋጋ የከፈለው ለሁላችንም መድኃኒት የሆነን ዘንድ ነው። ሐዋርያው ጳውሎስ በፊልጵስዩስ መልእክቱ ላይ ራሱን ዝቅ አደረገ ነው የሚለው። ራሱን ባዶ አደረገ ይላል። እንዲያውም እስከ መስቀል ድረስም እስከ መስቀል ሞት ድረስም የታዘዘ ሆነ። ይህ ሁሉ ለእኛ ክብር የተከፈለ ለእኛ መዳን የተከፈለ ነው። ስለዚህ ሁለተኛው መድኃኒት የሚለው ነው። ሶስተኛው ሰላም በምድር የሚለው ነው። ሰላምን በምድር ለሰውን በጎ ፈቃድ። ክርስቶስ ወደ ዓለም የመጣው ሰላምን ለሰው ልጆች ይዞ ነው። አዎ ሲወለድ ምን አለ መልአኩ? ስብሐት ለእግዚአብሔር በሰማያት ወሰላም በምድር፣ ክብር ለእግዚአብሔር በአርያም ይሁን ሰላምም በምድር ለሰውም በጎ ፈቃድ፣ ስምረቱ ለሰብ ለሰውም በጎ ፈቃድ። ይህ ሰላም የሰው ልጆችን በጎ ፈቃድ የሚጠይቅ ነው ወገኖቼ። እንግዲህ ብዙ ጊዜ የሰው ልጆች ሁልጊዜም ያው የሰላም ነገር የዕለት ተዕለት ጥያቄያቸው ነው። ነገር ግን ሰላም ከሰው ሳይሆን ሰላም በምድር ተብሎ በታወጀባት ሌሊት የተወለደው መድኃኒት ክርስቶስ ለሰው ልጆች ሁሉ ሰላም ይሆን ዘንድ የመጣ መሆኑን ልናስተውል ያስፈልጋል። አሁን ለሰውም በጎ ፈቃድ አለ። የእኛን በጎ ፈቃድ ያስፈልጋል። የልባችንን በጎ ፈቃድ ያስፈልጋል። አሁን ምን ያህል እያንዳንዳችን ለእውነተኛ ሰላም የክርስቶስ በሆነው ሰላም ላይ ምን ያህል ፈቃደኞች ነን፣ ምን ያህል በጎ ፈቃድ አለን የሚለውን ልናስተውል ያስፈልጋል ወገኖች። ስሙን የምንጠራው በአፍ ብቻ ከሆነ፣ አዎ እምነታችንም በተመሳሳይ ሁኔታ አፋዊ ብቻ ከሆነ የእርሱ ሰላም በሕይወታችን ውስጥ በውስጣችን እንዳይኖር እንቅፋት ይሆንብናል። መድኃኒታችን ኢየሱስ ክርስቶስ እንግዲህ እንደተናገረው አዎ ሰላምን እተውላችኋለሁ፣ ሰላሜንም እሰጣችኋለሁ፣ እኔ የምሰጠው ሰላም ዓለም እንደሚሰጥ አይደለም በማለት የዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ መናገሩ ይታወቃል። እኔ የምሰጠው ሰላም ዓለም እንደሚሰጥ አይደለም። እኔ የምሰጣችሁ የራሴን ሰላም ነው። ሰላሜን እተውላችኋለሁ። ለደቀ መዛሙርቱ የተነገረው ቃል ይህ ነው። እውነት ነው። በዓለም እስካላችሁ ድረስ ሐዘን፣ መታወክ፣ ብዙ ችግር ይኖርባችኋል አለ። ነገር ግን እኔ የምሰጣችሁ ደስታ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም በማለት መድኃኒታችን ኢየሱስ ክርስቶስ በትኩረት ተናግሯል። ስለዚህ እነዚህ ሶስት ነገሮች አዎ ስለ ሰላም ስናነሳ ሰላምን በምድር ለሰው በጎ ፈቃድ። ወገኖች ዛሬ ብዙ ጊዜ በውስጣችን ያለው በልባችን ያለው በተግባር የሚታየውና በአንደበታችን የምንናገረው ይለያያል። የእርሱ የሆነውን ሰላም የተገለጹትን ሶስት ነገሮች በመድኃኒታችን በኢየሱስ ክርስቶስ መወለድ የተነሳ የታወጁትን ሶስት ነገሮች ታላቅ ደስታ፣ ለሕዝቡ ሁሉ የሚሆን መድኃኒትና ሰላም በምድር ለሰውም በጎ ፈቃድ ተብሎ የተገለጹትን ነገሮች በሕይወታችን ለመጠቀም በኑሯችን ለመጠቀም ከዓለም ክፋት ከዓለም አሰራር እውነት ነው። በዓለም እስካለን ድረስ የዓለም የሆነው ነገር ሁሉ አያገኘንም ማለት አይደለም። የምንኖረው በዓለም ክፋት ውስጥ ነውና ዓለም በክፉ ተይዟል ተብሎ እንደተጻፈው በክፉ በተያዘው ዓለም ውስጥ መኖራችን የታወቀ ነው። ነገር ግን ውስጣችን፣ መንፈሳችን፣ ፈቃዳችን፣ ነፍሳችን ግን ይህንን እውነታ በተለየ መንገድ ልታውቀውና ልትረዳው ያስፈልጋል። ማመናችንን የምናውቀው በውስጣችን ባለው የእግዚአብሔር ሐሳብ በልጁ በኢየሱስ ክርስቶስ በሆነልን መዳን ነው። በልጁ በኢየሱስ ክርስቶስ በሆነልን ሰላም ነው። በልጁ በኢየሱስ ክርስቶስ በሆነልን ደስታ ነው። ስለዚህ ክርስቶስ ሲወለድ እነዚህ ሶስት ነገሮች በዋናነት በዚህ የምስራች ቃል ላይ ታላቅ ደስታ የምስራች እነግራችኋለሁ ተብሎ በተገለጸው በሉቃስ ወንጌል ምዕራፍ 2 ላይ እነዚህ ሶስት ነገሮች በዋናነት ተገልጸዋል። ታላቅ ደስታ፣ ለሕዝቡ ሁሉ የሚሆን መድኃኒትና ሰላም በምድር፣ ሰላም በምድር ስምረቱ ለሰውን በጎ ፈቃድ። በምድር ላይ ሰላም ደስታ የጠፋበት ትልቁ ምክንያት የሰው ልጆች ለእውነተኛ ሰላም ልባቸው ውስጣቸው ፈቃደኛ ስላልሆነ ነው። በቃሉ እንደተገለጸው የሰው ልብ ክፉ ነው ተብሏል።
ስለዚህ የሰው ልብ ክፉ ስለሆነ፣ አዎ ተንኮለኛም ስለሆነ፣ ለሰላም ነገር የእግዚአብሔር ለሆነው ነገር ላይ ፈቃደኛ ስላልሆነ ይህ የሰላም ነገር በመድኃኒታችን በኢየሱስ ክርስቶስ የታወጀው የምስራች ቃል ከታወጀ 2000 ዓመታትን ቢያስቆጥርም የሰው ልጅ ግን ዛሬም ቢሆን ለክርስቶስ የክርስቶስ በሆነው ነገር ላይ አዎ ስፍራ በመንፈግ ቀደም ሲል እንዳነሳ ነው እነዛ አዎ የእንግዶችን ስፍራ ሌሎች ይዘው ለተወለደው መድኃኒት ለእናቱ ለድንግል ማርያም የሚሆን ስፍራ እንደነፈጉ ሁሉ ዛሬም ሰላም የሆነው መዳን የሆነው ደስታ የሆነው የሰው ልጆች ሁሉ እረፍትና ሕይወት ይሆን ዘንድ የመጣው ክርስቶስ ዛሬም ቢሆን አዎ ስፍራ ስለተነፈገው የክርስቶስ የሆነውን ነገር አፋዊ ብቻ ስለምናደርገው በሕይወታችን በውስጣችን በመንፈሳዊ ሕይወታችን ላይ እውነተኛ ስፍራ ስለነፈግነው ዛሬ ምድራችን ያው እንደምናየው ነው። ስለዚህ መድኃኒታችን ኢየሱስ ክርስቶስ በመወለዱ እንግዲህ ደጋግሜ እንዳነሳሁት ደስታ ታውጇል፣ መዳን ታውጇል፣ ሰላምም ታውጇል። እነዚህን ነገሮች በሕይወታችን በነፍሳችን ለመጠቀም የክርስቶስ ለሆነው ነገር ስፍራ ሊኖረን ይገባል። እንግዲህ በዓል በሆነ ቁጥር ትልቁን ጊዜያችንን የሚወስደው ጉልበታችንን፣ ገንዘባችንን ሁሉ አዎ የሚያባክንብን በዓሉ እንጂ ለበዓሉ ጌታ የሆነው ስፍራ ምን ያህል እንደሆነ እያንዳንዳችን ምስክሮች ስለሆን ዓለም ከበዓሉ ጋር በተያያዘ ምን አይነት ገጽታ እንዳለው፣ ምን አይነት መልክ፣ እንግዲህ ዓለም ስንል የክርስቲያኑን ዓለም ማለት ነው። አዎ ስለማያምኑ ዓለም አይደለም። እና የክርስቲያኑ ዓለም ጭምር ለክርስቶስ ምን ያህል ስፍራ አለው፣ እርሱ ደስ የሚልበትን፣ እርሱ የሚከብርበትን የሚለውን ስናይ ዛሬም በብዙ መልኩ ለክርስቶስ ያለን ስፍራ አናሳ እንዳይሆን ሁላችንም ለተገለጠው መዳን ለተነገረው የምስራችና ሰላም በጎ ፈቃድ እንዲኖረን አምላካችን እግዚአብሔር ሁላችንንም በጸጋው ይርዳን። አሁንም እንኳን ለ2017 ዓመተ ምህረት የጌታ በዓል አደረሳችሁ እላለሁኝ። በድጋሚ መልካም በዓል።